አድዋ ያለ ምኒልክ ቅዳሴ ያለ አሃዱ።
ለምሽት ለሃይማኖት ስትል በሐዘን እርዳኝ። ወስልተህ የቀረ ግን ኋላ ትጣላኛለህ፣ አልተውህም። ማርያምን ለዚህ አማላጅ የለኝም።
የምትወልዷቸው ልጆች ሁሉ ልንገራችሁ፣ ዛሬ ባትቀበሉት ከጥቂት ዓመታት በኋላ ወንድ ልጅ ሁሉ ምኒልክ ይሆናል ስሙ።
ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረይሉ ከተላግኝ።
ያማረ ቅዳሴ ቀደስን አሃዱን ረሳናት እንጂ ያሉ።
ዛሬ ማን ነው? ቅዱስ ጊዮርጊስ።
የአውሮፓን ቅስም ለሰበረ ለአጼ ምኒልክና ለንግሥት ጣይቱና ለኢትዮጵያ ሕዝብ ምስጋና። እንደምን አላችሁ? አጼ ምኒልክ ያልተማሩ ቄሶች ቅዳሴ ገቡ። የኦርቶዶክስ ሰዎች በደንብ ይገባችኋል። ያልተማሩ ሰዎች ቅዳሴ ገቡና ቅዳሴውን ቀድሰው ጨርሰው ወጡ። ከዛ ምን አሉ? እንዴት አይነት ቅዳሴ ቀደስን ዛሬ አሉ። ያማረ ቅዳሴ ቀደስን አሃዱን ረሳናት እንጂ አሉ። የሚገርማችሁ የቅዳሴው እኮ ዋና ርዕሱ አሃዱ እኮ ነው። አድዋ ያለ ምኒልክ ቅዳሴ ያለ አሃዱ። አንድ ሴት በአጼ ምኒልክ ዘመነ መንግስት አንድ ወታደር መንገድ ላይ ያገኛት። አንቺ ሴት እባክሽ ቤቴ ሚስት የለኝ ልጅ የለኝ፣ ነይና ምግብ ስሪልኝ፣ 2 ብር ከፍልሻለሁ። እማውራው ዛሬ ስለ growth mindset እና fixed mindset ነው። ባለፈው ስለ conscious አውርቻችኋለሁ። 2 ብር ሰጥሻለሁ፣ እባክሽ ግቢና ምግብ ስሪልኝ። እሺ ገባች፣ ተስማማችው። 7 ዓመት ተቀመጠች። ከ7 ዓመት በኋላ ምንም ነገር ሳይሰጣት አባረራት። የእውነት ታሪክ ነው። ቀጥታ ወደ አጼ ምኒልክ ሄደች። እንዲህ ተደርጌያለሁ አለች። ንጉሥ አጼ ምኒልክ ራሱ ያሉት ምንድን ነው? ውል የለሽ፣ የተነጋገርሽው ነገር ለዕለት ብቻ ነው፣ ምን ላድርግሽ አሉ። መኳንንት እኮ ሁሉ አሉ። ሴቲቱ ጮኸችና ይግባኝ ላባመላ አለች ለፊት አውራሪ ሀብተ ጊዮርጊስ። ይግባኝ የሚባለው ወደ ላይ ነው እንጂ ወደ ታች ይግባኝ አይባልም። መኳንንቱ በጠቅላላ ተበሳጩ። ምን ማለትሽ ነው? ንጉሱ እዚህ ቁጭ ብለው እንዴት ወደ ታች ይግባኝ ትያለሽ አሏት። አጼ ምኒልክ ብቻ ምን አሉ? ፊት አውራሪ ሀብተ ጊዮርጊስ መላለው፣ ሂጂ ይግባኝ በይ አሏት። Growth mindset የሚባለው ይሄ ነው። Growth mindset በተለይ የተጠናው በነ ዶክተር ካሮል ድዌክ ነው። ብዙ ሳይኮሎጂስቶች ተሰብስበውበታል። ያን ጥናት ሄዳችሁ ብታዩ አሁን የሰጠኋችሁን analogy ወይም ታሪክ ምሳሌ የአጼ ምኒልክ ጭንቅላት ምን አይነት ነው የሚላይ መድረስ ትችላላችሁ። ባለፈው የነገርኳችሁ የዛሬ ዓመት ላይ ስለ super conscious ነው። አሁን ስለ growth mindset ነው። ይግባኝ ብላ ወደ በታች ስትጠይቅ አልተቆጡም አጼ ምኒልክ። ለማንኛውም ሀብተ ጊዮርጊስ ጋር ሄደች። ምንድን ነው? እንደዚህ እንደዚህ ነው። ታዲያ ጃንሆይ ከፈረዱት ውጭ እኔ ምን ልፈርድልሽ እችላለሁ? እንደሳቸው ነው የምፈርድልሽ። ሰውየው ደስ አለው፣ ሳቅ ሳቅ አለ። አንተም አንድ ነገር ብቻ አድርግ፣ ቀላል ነገር እነግርሃለሁ። በቀን ስንት ነበር ከፍልሻለሁ ያልካት? 2 ብር። ስንት ዓመት ተቀመጠች? 7 ዓመት። 7 ዓመት በ2 ብር አባዝተህ ስጣት፣ በቃ አልቋል ፍርዱ አሉ። የታወቁ ሰው ናቸው። አባ መላም የተባሉበት ይሄ ነው። ትልቁ ነገር ግን ምንድነው መሰላችሁ? ዛሬ ስልጣን ላይ ሰዎች ሲቀመጡ፣ ዛሬ አንድ ቦታ ላይ በኃላፊነት ሲቀመጡ፣ ወይም መሪዎቻችን ወይም የክልል መሪዎቻችን ወይም የቀበሌው ሊቀመንበር ብትነግሩት ይሰማል? ያ ነው fixed mindset የሚባለው። Growth mindset ያላቸው ሰዎች ትልቅ ህልም ያላቸው ምጡቅ አእምሮ ይባላል። የመጠቀ አስተሳሰብ ነው የሚኖረው። ጣሊያን ታዲያ ይሄን አላወቀም። እንዲህ አይነት አስተሳሰብ ካለው አፄ ምኒልክ ጋር ለመዋጋት አሰበ። ቅድም የተነሳው The Scramble for Africa ነው። The Scramble for Africa 1884 ጀርመኒ በርሊን ላይ ተደረገ። ሰባት ሀገሮች ተሰበሰቡ። ብዙ ሰዎች የሚያስቡት ኢትዮጵያ ያሸነፈችው ጣሊያንን ነው ብቻ ብለው ሊያስቡ ይችላሉ። ሰባቱ ሀገሮች የታወቁት ጣሊያን፣ እንግሊዝ፣ ፈረንሳይ፣ ጀርመኒ፣ ስፔን፣ ፖርቹጋልና ቤልጅየም ናቸው። The Scramble for Africa አራት ስሞች አሉት። አንድ፣ the Scramble for Africa፣ አፍሪካን መቆራመት። ሁለት፣ the Conquest of Africa፣ አፍሪካን መያዝ። ሶስት፣ the Partition of Africa፣ አፍሪካን መቆራረጥ የሚል ነው። አራቱ ስሞች አራት ወሳኝ ነጥብ ይዘዋል። አንደኛ invasion፣ ሁለተኛ annexation፣ ሶስተኛ division፣ አራተኛ colonization። ይሄንን ይዘው ወደ አፍሪካ መጡ። መነሻቸው ዛሬ በ6 ኪሎ ዩኒቨርሲቲ የሚጠናው የሄግል concept ነው። መነሻቸው ዛሬ በ evolution theory የምናነሳው ዳርዊን ነው። ዳርዊን ለበርሊን ኮንፈረንስ ያደረገው አስተዋጽኦ the survival of the fittest የሚባለው ነው። The survival of the fittest፣ አንዱ አንዱን ይበላዋል የሚል ነው። አንዱ አንዱን ይውጠዋል ነው። ይሄንን ተጠቀሙበት። ሄግል፣ ፍሬድሪክ ሄግል፣ the father of modern philosophy፣ ዓለም የሚያደንቀው አንድ ነገር ብሎ ተናገረ። አፍሪካ ለሌላ ዓለም የሚነግረው ምንም ታሪክ የለውም። አፍሪካ ለሌላው የሚያወራው ምንም አይነት ነገር የለውም። Africa is no historical part of the world. It is no movement and development to exhibit ነው ያለው። ምንም አፍሪካ የምታሳየው ነገር የለም። በእነዚህ የአውሮፓ መሪዎች ጭንቅላት ውስጥ ይሄ ነው። ኢትዮጵያ የምንኮራበት ስም ነው። የምንደነቅበት ስም ነው። አንዳንድ ነገሮች ላይ ዛሬ ትኩረት መስጠት ይኖርብናል። ቅድም ያልኳችሁ የ growth mindset ነው። አፄ ምኒልክ እዛ ደረጃ የደረሱ ንጉሥ ናቸው። ለዚህ ነው እነ ንግሥት ጣይቱ የተነገራቸው ዝና፣ የተሰጣቸው ክብር ሁሉ አፄ ምኒልክ ምጡቅ የሆነ አይምሮ ስላላቸው፣ ስለ ሴቶች መብት፣ ስለ ሰዎች ሁሉ ክብር የሚገባቸው ስለሆኑ ነው። ስለዚህ ኢትዮጵያ ዛሬ ያለችበት ሁኔታ የህመም ጊዜ ነው። ይሄ የህመም ጊዜን ልንሻገር የምንችለው ሁላችንም የጤንነት አስተሳሰብ ስናስብ ብቻ ነው። ይሄን አስተሳሰብ የምናስብ ከሆነ እንሻገራለን፣ ከፍ ወዳለውም ደረጃ እንደርሳለን። ኢትዮጵያ ድሏ ለመላው ዓለም የነጻነት ምልክት ሆኗል። ባንዲራዋ የዘላለም ክብር ሆኗል። ሁሌም እንደምንለው በምድር ብቻ ሳይሆን በሰማይ ላይ የሚውለበለብ ባንዲራ ነው። በመጽሐፍ ቅዱስ ላይ የመጀመሪያ ተጠቃሽ ሀገር ኢትዮጵያ ናት። ለዓለም ሁሉ ብርሃን የሆነች ሀገር ኢትዮጵያ ናት። ዛሬ ለኢትዮጵያ መሪዎች የምናስተላልፈው መልእክት ከትንሹ እስከ ትልቁ ድረስ ሁሉም ሰው ሊያውቀው የሚገባ ነገር አንድ ነገር ምንድን ነው? በታሪክ መኩራትን ነው። አፄ ሚኒሊክ ዓለምን እንዴት ድል እንደመቱ፣ ጣሊያን ላይ እኮ ጥቁር አሸነፈን ላለማለት አፄ ሚኒሊክን ነጭ አድርገው ስለው ይሄን ያሸነፈን ሚኒሊክ አሉ። ጥቁር ለዘላለም ግን ድል እንደመታ ዛሬ ያለው ታሪካችን ይመሰክራል። ስለዚህ ዛሬ ያሉ ኢትዮጵያውያን በራሳቸው ታሪክ የማይኮሩ፣ በራሳቸው ነገር የማይኮሩ ሰዎች በሽታ ውስጥ ይወድቃሉ። ኢትዮጵያን ከፍ እናርጋት። ኢትዮጵያ የሁሉም ናት። ኢትዮጵያ የበረከት ናት። ኢትዮጵያ የሰላም ናት። ኢትዮጵያ ሆይ ሰላምሽ ይብዛ። ኢትዮጵያ ሆይ በሰሜኑ የሰላም ዝናብ ይዝነብብሽ፣ በቦረናም የሰላም ዝናብ ይዝነብብሽ፣ በምስራቁ የሰላም ዝናብ ይዝነብብሽ፣ በሁሉም ቦታ የሰላም ዝናብ ይዝነብብሽ። ኢትዮጵያ የሚቃወምሽ ለዘላለም አይኖርም። ኢትዮጵያ የቃል ኪዳን ምድር ነሽ። ኢትዮጵያ የጀግኖች ምድር ነሽ። ኢትዮጵያ የክብር ምድር ነሽ። ኢትዮጵያ የነጻነት ምድር ነሽ። ኢትዮጵያ የ colonization ማድቀቂያ ነሽ። ኢትዮጵያ የአፍሪካ ብርሃን ነሽ። ኢትዮጵያ የንጋት ኮከብ ነሽ። ኢትዮጵያ የግሪክ ጥበብ ነሽ። ኢትዮጵያ ለዓለም ሁሉ ነሽ። ኢትዮጵያ የአይሁድ እምነት የተቀረጸብሽ ነሽ። ኢትዮጵያ ክርስትና የተሳለብሽ ነሽ። ኢትዮጵያ እስልምና የተመሰረተችብሽ ነሽ። ኢትዮጵያ የዘላለም ክብርና ግርማ ነው። ለዚህም ደግሞ ዛሬ ላለንበት፣ ዛሬ ለቆምንበት ቅዳሴ ስንቀድስ አሐዱን አንረሳም። ምኒልክ ሆይ አንረሳህም። ጣይቱ አንረሳሽም። ምኒልክ ሆይ ብረሳ ቀኜ ትርሳኝ። ኢትዮጵያ ሆይ ብረሳሽ ቀኜ ይርሳኝ። ኢትዮጵያ ብረሳሽ ምላሴ ከትናጋ ይጣበቅ። ኢትዮጵያ አልረሳሽም። ኢትዮጵያ፣ ኢትዮጵያ፣ ንጉሥ ምኒልክ፣ ንግሥት ጣይቱ፣ የተተከልነው በሱ ላይ ነው፣ የቆምነው በሱ ላይ ነው። አማርኛ ተናጋሪዎች፣ ኦሮምኛ ተናጋሪዎች፣ ትግርኛ ተናጋሪዎች፣ በቤኒሻንጉል ቤላ ያላችሁ፣ በአፋር ያላችሁ የምትወልዷቸው ልጆች ሁሉ ልንገራችሁ፣ ዛሬ ባትቀበሉት ከጥቂት ዓመታት በኋላ ወንድ ልጅ ሁሉ ምኒልክ ይሆናል ስሙ።
ዛሬ ማን ነው? ቅዱስ ጊዮርጊስ። ቅዱስ ጊዮርጊስ ላድርሳችሁ። ዛሬ እኮ የኢትዮጵያ በዓሏ ነው አይደል? የአድዋ በዓል ነው። ጠቢብ ውእቱ ዘያረስዕ ምክረ መካርያን፣ መካሪዎችን ምክር የሚሽር ጠቢብ ነው። የጣሊያን መንግስት አንድ ስውር ምክር መከረ። ምን ብለን የመከረ? አንቀጾችን ተዋዋሉ። ከኢትዮጵያ አጼ ሚኒሊክ ቀድሞ ሲነግሱ የጣሊያን መንግስትም በስውር ገና የክፍለ ሀገር የሸዋ ክፍለ ሀገረ ገዢ በነበሩበት ጊዜ ረድተዋቸው ነበረ። ኋላም መንግስት ሲያጸኑ መጥተው ወዳጅ ሆኑ። ወዳጅነቱን ሲወዳጁ ምክሩን ተማከሩ። አየንን እንግዲህ የአበሻ ንጉሥ ማታለል ነው ብለው 17ኛው አንቀጽ ላይ የኢትዮጵያ ንጉሥ ከማንኛውም የዓለም መንግስታት ጋር ለመገናኘት በጣሊያን መንግስት በኩል ብቻ መሆን አለበት ይላል። አማርኛው ግን የኢትዮጵያ ንጉሥ ከየትኛውም ዓለም ጋር ነገስታት ጋር ለመገናኘት የጣሊያን መንግስት ያግዛል፣ ይረዳል የሚል ነው። የኛው ግን ብቻ መሆን አለበት የሚል ነው። ይህንን ምክር መከሩ። ኋላ ምን ያደርጋሉ መሰላችሁ? በውጭ ሀገር ሂደው ለጀርመን፣ ለእንግሊዝ፣ ለፈረንሳይ፣ በአውሮፓ ላሉ መንግስታት በሙሉ የኢትዮጵያ መንግስት ማንኛውም የዓለም መንግስት ጋር ለመገናኘት በጣሊያን መንግስት በኩል ብቻ መሆን አለበት ብሎ ፈርሟል የሚል ጋዜጣ ላይ ያወጡት። ደብዳቤ ጽፈው ላኩ። አፄ ምኒልክ ወደ ፈረንሳይ፣ ወደ ጀርመን ነፃ መንግስት ነው ብለው ደብዳቤ ሲጽፉ በሞግዚተዎት በኩል ይጻፉ አንቀበልም ብለው ደብዳቤ መላክ ነው ብለው ከዚያ በኋላ አስጠሩ። ሁለት ሶስት ጊዜ ተጠርተዋል። ጠርቶ መጡ። አይ እንግዲህ ይሄንን ካላችሁ፣ ይሄንን ምክር የማትቀበሉት ከሆነ ጦርነት መሆኑ ነው ብለው ጣይቱና አፄ ምኒልክ ነገሯቸው። የኢትዮጵያ ሕዝብ ሀገሩ ባሩን ለጦር እግሩን ለጠጠር የማይሰጥ ሰው ያለ እንዳይመስላችሁ። ኢትዮጵያ ሕዝብ ለሀገሩ ይሰዋል። ከፈለክ ጦርነቱን የዛሬ ሳምንት አድርገው አሉት እቴጌ ጣይቱ። ኋላ ይሄንን ብለው ሰደዱት። እነሱም መጡ። አጭሩ ነው የጦርነቱን ታሪክ እንግዲህ ከኢትዮጵያ ታሪክ ትማራላችሁ። ምክራቸውን እንዲህ ብለው መክረው ነበረ። ምክራቸውን እግዚአብሔር በእቴጌ ጣይቱና በአፄ ሚኒሊክ አማካኝነት አፄ ሚኒሊክ የሚከበሩበት ምክንያት ሃይማኖታቸው ነው።